እሱማ የለኝም ልጅ ነበረ። ያው ተሳልነ መብርሃን ነው የሰጠሽው ስመኘው ያልኩት በዚያ ነው። እሷ እናቱ የምጠራው ሙሉ ቀን ነው የምትለው፣ እኔ ስመኘው።
ለምንድን ነው ስመኘው ያሉት?
የለኝማ ልጅ የለኝም ነበረ፣ አገኘው ብዬ ልጅ አገኘው ማለት ነው ስመኘው።
ኢንጂነር ስመኘው ብቸኛ ልጅ ሆኖ?
አዎ፣ ሌላ የለኝም።
የሽግግር ወቅት ነን። ይሄንን የማስቀጠል ኃላፊነት አለብን። ትልቅ ታሪክ እየጻፍን ነው።
በቁመቱ አጠር ያለ፣ ፈገግታ ከፊቱ ጸዳል ላይ የተጣፈ የሚመስል ትሁት፣ በንግግሩ ውስጥ የአድማጩን ቀልብ የሚያባብል ምሁር፣ ቆብ ደፍቶ ባለማንገቻ ሱሪ ታጥቆ ከፍ ባለ ቃጠሎ ንዳድ በራ መካከል ለዚህች ምስኪን አገሩና ተስፋውን በተስፋው ውስጥ ወገኑ የሙያውን የልጅነቱን የህልሙን ሊኖር ደፋ ደፋ ሲል መሀል ሀገር አዲስ አበባ ላይ ያውም መስቀል አደባባይ ላይ ህልሙን ውጥኑንና ሩጫውን በሞት ተነጠቀ። ሀገር ልቧ ቀጥ እስኪል ትላንት ማለዳ ላይ የልጇን ሞት መርዶ ስትረዳ ብርክ ያዛት፣ የምትለው ጠፋት። የሞት ጭካኔ ዓይኗ ስር የልጇን ነፍስ በክፉ እጅ ሲጥለው ተመለከተች። ያልታደለች።
ጠዋት 2 ሰዓት ከ20 አካባቢ መስቀል አደባባይ ከዋናው መንገድ ገባ ብሎ በሚገኘው ቦታ ላይ በወቅቱ ይዘውት በነበረው V8 መኪና ውስጥ በመሪ መቀመጫ በኩል ሕይወታቸው አልፎ ተገኝተዋል። ፖሊስ እንደተገነዘበው ከሆነ ሕይወታቸው ያለፈው በጥይት ተመተው እንደሆነና በነበሩበት መኪና ውስጥ ቀኝ እጃቸው በኩል ኮልት ሽጉጥ እንደነበረ ለመታዘብ ችለናል።
ስመኘው በቀለ እውቀትና ክህሎት ሲደመር የሙያ ብቃትና ሙያዊ ስነ ምግባር ሲደመር የተለየ የሀገር ፍቅር ስሜትና አደራ ተቀባይነት ሲደመር ከፍተኛ የአመራር ብቃት ይሆናል። ኢንጂነር ስመኘው በቀለ፣ እኔ ልሙትልህ፣ እኔ ልቅደምልህ፣ የኢትዮጵያ እንቁ።
እኔ የዚህ ዝግጅት ምስክር ወደ ታላቁ የህዳሴ ግድብ ጉባ ከአንድም ሶስት ጊዜ ያውም በዚህ ዓመት ቅርብ ወራት ላይ ወደዚያው በድግግሞሽ ሄጄ ነበር። ይህን ዝምተኛና ጀግናም በቅርብ አግኝቼ የማውጋት አጋጣሚውንም ታድዬ ነበር። ሰቀቀን ሆነብኝ እንጂ ቃሉ ህልሙን ይቀድማል። ሕይወቱ፣ ቤተሰቡን፣ ሰዋዊ ፍላጎቱን ሁሉ አሸንፏል። ቢፈልግም አጥቷል። በውሳኔውም ጸንቷል። ከዚህ የሁላችን የኢትዮጵያውያን ወፍራም ህልም መካከል የታላቁ የህዳሴ ግድባችንን ውጥን እዚህ ለማድረስ እርሱ ግንባር ቀደም ነበር። የዓለቱ ፊት አውራሪ ኢንጂነር ስመኘው በቀለ።
የአድዋ ድል ለእኛ ለጥቁሮች፣ ለአፍሪካኖች፣ ለዓለም ትልቅ ምሳሌና ሞራል ድላችን ነው አይደለም? ሁልጊዜ እያወሳ ነው እየዘከር ነው። ከአመት ዓመት እየደመቀ ነው እየሄደ ያለው። እኛም ልክ እንደዛው በዚህ ዘመን ያለን ትውልዶች እስከ መጨረሻው ድረስ ታሪክ ሲያስታውሰን ነው የሚኖረው። ከዚህ ታሪክ ውጪ ልንሆን አንችልም። አሁን ጥያቄው እያንዳንዳችን ምን ሰርተን እንለፍ ነው በቃ ጥያቄው መሆን ያለበት።
ቢከብደንም ቃሉን ባናምነውም እርሱን የዓለቱን ፊት አውራሪ ነበር ልንለው ግድ ሆነ።
ኢትዮጵያዬ እማማዬ ላንቺ የተባለ ገና አዲስ ቀን አለ።
በዓለም ላይ ላሉ ህዝቦች ወይም ሰዎች አምስት የስሜት ህዋሳቶች አሉ። ስድስተኛው ለኢትዮጵያኖች ግን አንድ ተጨማሪ አለ። እሱም ታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ነው ብለነዋል። ወደ ላቀ እና ትልቅ ደረጃ የሚያደርሰን ስራ ነው እየተሰራ ያለው።
እኔ በጣም ነው ያዘንኩኝ። ማለት አጋጣሚ ወደ ስራ እየሄድኩኝ ነበር እና መጀመሪያ ግጭት ነው የመሰለኝ እና ኢንጂነር ስመኘው ነው ሲሉኝ በጣም ነው የደነገጥኩኝ። በቃ የሀገራችን ብርቅዬ ኢንጂነር ነበር። ትልቅ ተስፋና ትልቅ ለሀገሪቷ ለውጥ የሚባለው ፕሮጀክት የያዘ ኢንጂነር ነበር እና በጣም ነው ያዘንኩኝ በጣም። እና
በቃ በጣም ሀዘን ነው የተሰማኝ። ትልቅ ሀብት፣ ትልቅ ትልቅ ሀብት፣ ትልቅ ሀብት ነው ያጣነው። ለምን ይህንን የመሰለ ጭንቅላት ማለት በጣም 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 ትልቅ ነገር ነው። በጣም እና በጣም አዝነናል። በጣም ነው ያዘንነው።
ትልቅ ሀብት ነው ያጣነው።
ትልቅ ሀዘን በጣም ተሰምቶኛል።
አስታውሳለሁ። በቅርቡ በመጨረሻው የጉባ ላይ ጉብኝቴ እንዲህ አውግተን ነበር። እንዲህ ስል ጠየቅኩት። ልጆችህ፣ ባለቤትህ፣ ጓደኞችህ፣ ሌሎችም እንደው አይናፍቁህም አልኩት። ፈገግ ብሎ መለሰልኝ። በስልክ አገኛቸዋለሁ። ይኸውልህ ከምንም በላይ ግን የዚህ ግድብ ፍጻሜና የወገኖቼ ህልም ከምንም በላይ ይናፍቀኛል አለኝ፣ ችምችም የፊቱን ጺም በእጆቹ እየዳበሰ።
ከዚሁ በላቀ ያለንን የተፈጥሮ ሀብት አልምተን ለራሳችን ብቻ ሳይሆን ለአካባቢ ሀገሮችም ጭምር መጥቀም ወደምንችልበት አዲስ ምዕራፍ መሸጋገራችንን የሚያረጋግጥ ታላቅ ክንውን ነው።
ኢትዮጵያዬ እማማዬ ላንቺ የተባለ ገና አዲስ ቀን አለ።
በእኒያ ጥልቅ የአይኖቹ መግነጢስ ውስጥ ጽናቱን፣ የልቡን ሙሉነት፣ እርግጠኝነቱን ከዚያም በላይ ለሀገሩ ያለውን ፍቺ አልባ ፍቅር በቅጽበት ያየው መሰለኝ። ደነገጥኩ። ግን ደግሞ በውስጤ መረኩት እንዲህ ስል ዘር ይውጣልህ።
የሌሎች ሀገሮች ልምድም በእንዲህ አይነት ሁኔታ ላይ ኤሌክትሪክ ያመነጫሉ። ግን ይሄ በቱሪስት እና ከዛ ጋር በተገናኘ የሚያገኙት ገቢ እና የስራ እድል ከኤሌክትሪክ ማመንጨቱ ጋር የሚገናኝ አይደለም። ትልቅ ነው። ለእኛ ግን ኤሌክትሪክ ማመንጨትም አይደለም፣ ተጨማሪ ስራ እድልም መምጣትም አይደለም። ትልቁና መለኪያ የማይገኝለት ያው ቤተሰባዊነትን ፈጥሮልናል። ይሄ ከማመንጨቱ ከግድቡ ጀርባ በጉልህ ሊነሳና ሊወሳ የሚገባው ጉዳይ ነው። አንድን ሰው እንዲህ አደርግልሃለሁ፣ እንዲህ አድርግ፣ እንዲህ አደርግልሻለሁ፣ እንዲህ ሁኚ የሚል ካልሆነ በስተቀር በእንዲህ አይነት ስሜት ውስጥ አይገባም አይደለም። ስለዚህ ይሄን አድርጉ አታድርጉ ተብለን አይደለም እየሆን ያለ ነው። እንደዚህ በአንድ ላይ ስራችንን ጊዜያችንን ፕሮግራም እያደረግን ፕሮጀክቱን የምንከታተለው የውስጥ ስሜት ነው። ማንም ገፍቶን አይደለም። ስለዚህ ይሄ ጸጋ ነው፣ በምንም አይነት የማይገኝ አቅም ነው እና ይሄ ነው ትልቁ ዋጋው። ይሄንን ማስጠበቅ ይኖርብናል። ብዙ ዓለም አቀፍ ስምምነቶችን የሰበረ ጉዳይ ነው። የማይታይ እጅ የለበትም ማለት አይቻልም። ያንን ግን እንግዲህ የምንመልሰው እንደዚህ በመታየት አብረን በአንድ ቋንቋ በመነጋገር ስለ ሀገራችን አንድ በመሆን ነው።
ታዲያ ስለምን ትላንት ማለዳ ላይ የኢንጂነር ስመኘው በቀለን የሞት መርዶ አደመጥን? እንዴትስ ለሀገሩ የሰራ ጀግና በአደባባይ ይሸለማል እንጂ በአደባባይ ይገደላል? እርሱን የቀጠፈች እርኩስ መንፈስስ እንደምን ክፉኛ የተረገመች ናት? እነማን፣ ለምን፣ እንዴትና በምን ሁኔታ ታላቅ ነፍሱን ነጠቁት? የመጨረሻዋ የኢንጂነር ሰዓትና ደቂቃስ በምን አይነት ጨለማ ሁነት ውስጥ አልፋ ይሆን? የበርካቶቻችን ጥያቄ ነው።
ሁሉንም ባለሙያዎች፣ የፖሊስ ባለሙያዎች፣ የምርመራ ባለሙያዎች በተገኙበት የፎረንሲክ የአሻራና ሌሎች scientific በሆነ መንገድ ለመውሰድ ተሞክሯል። በአካባቢው የነበሩ ሰዎች ማስረጃ ይሰጣሉ የተባሉ ሰዎች በሙሉ ተይዘው ምርመራ እየተደረገ ነው ያለው። ቢሮአቸው አካባቢም ያለው ነገር እንደዚሁ።
ግን የሆነው ሁሉ ሆኗል። ታሪኩንና ጀግንነቱን ለቀጣዩ ትውልድ አኑሮ ሕያው ታሪክ ሆኖ አልፏል። በማንኛውም ኢትዮጵያዊ ልብ ውስጥ መስዋዕትነቱን አጽንቶ የታላቅ ስብዕና ባለቤት የሆነ ኢትዮጵያዊነቱን በግድባችን ልህቀት ላይ በአሻራው አትሞ እርሱ አልፏል። አሟሟቱ ለቋሚው የእግር እሳት ቢሆንም እውነትና እምነቱ በሁላችን ልብ ውስጥ ለዝንተ ዓለም ታላቅ አርበኛችን እንዲሆን ያደርገዋል።
ትልቅ ታሪክ አለን። በዛ ውስጥ መጀመርን ዋጋ መስጠት አለብን። ያልጀመርነው ነገር ሁሌ ማሰብ ብቻ ነው የሚሆነው። ማሰብ ደግሞ የትም አያደርስም። ከተጀመረ ግን ሊያንገራግጭ ይችላል፣ ግን የምንፈልገው ቦታ እንደርሳለን። መጀመሩን ዋጋ መስጠት ያስፈልገናል። ስለዚህ በታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት እየሆነ ያለው ያሳየነው ይሄንን ነው። እንዲህ አይነት ሁኔታዎችን በእንዲህ አይነት ሁኔታ ካልጀመርናቸው የምንፈልገው ደረጃ ላይ መድረስ አንችልም። ስለዚህ የራሳችን አቅም መፈጠር አለበት።
ምን ተማረ የቄስ ትምህርት እዚያም ሲል ከዛ ሰባተኛው ጎንደር መጣ። ጎንደር ወንድሜ ደሴ ነው ተምሮ ያለፈ። ያው አንደኝነት ይዞ ወጣ። ያው እያደገ እያደገ ሄደ፣ ያው እዚህ ደረሰ። በቃ ከመምህሩ ጋራ በሙሉ ስምምነት ነው አዘዙት ብሎ የተሰጠውን ተቀብሎ በደንብ በሽልማት ነው ያደገ። መምህራኖች የሸለሙት።
እርሱ በኢትዮጵያ ኃይል ማመንጫ ፕሮጀክቶች ላይ አስተዋጽኦው ላቅ ያለ ነበር። ኢንጂነር ስመኘው በቀለ ባለፉት 7 ዓመታት የታላቁ የኢትዮጵያ ህዳሴ ግንባታ ፕሮጀክት ዋና ስራ አስኪያጅ በመሆን ማስኗል። መስከረም 3 1957 ዓ.ም. በጎንደር ልዩ ስሙ ማክሰኝት የተወለደው ኢንጂነር ለ32 ዓመታት በኢትዮጵያ ኃይል ኮርፖሬሽንና በኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን ከ1978 እስከ 91 የኮተቤ ማሰልጠኛ ኢንስትራክተር፣ ከ1991 እስከ 92 በዋናው መስሪያ ቤት የኢንጂኒየሪንግ ዲፓርትመንት መሐንዲስ፣ ከ1992 እስከ 93 የጊቤ 1 ኃይል ማመንጫ counterpart ኢንጂኒየር፣ ከ1997 እስከ 2002 የጊቤ 2 ኃይል ማመንጫ ኮኦርዲኔተርና ስራ አስኪያጅ፣ ከ2003 እስከ ሐምሌ 2010 ደግሞ የታላቁ የኢትዮጵያ ህዳሴ ግድብ ኃይል ማመንጫ ዋና ስራ አስኪያጅ ሆኖ በቁርጠኝነት አገሩን አገልግሏል። በመጨረሻዎቹ የህይወት ሰዓታቱ ላይ ከቢቢሲ አማርኛው ክፍል ጋር ከህልፈቱ አንድ ቀን በፊት ቃለ ምልልስ አድርጎ ነበር። ኢንጂነር ሐምሌ 19 ማለትም በተገደለበት ዕለት ወደሚተጋበት የህዳሴ ግድብ ፈጥኜ እመለሳለሁ እንዳለ ለማወቅ ቢቻልም ሞት ክፉ ውጥኑን በውጥን ብቻ አስቀረው።
እጅግ ጥልቅ የሆነ ሐዘን በግሌ የተሰማኝ ሲሆን በአጠቃላይም የውሃና መስኖ ኤሌክትሪክ ሚኒስቴርና የኢትዮጵያ ኤሌክትሪክ ኃይል ማኔጅመንት አባላትና ሰራተኞች በከፍተኛ የሐዘን ስሜት ውስጥ ይገኛሉ። ፕሮጀክቱ በፍጥነት እንዳይሄድ ማነቆ የሆኑትን ነገሮች ለይተን አውጥተን ለነሱም መፍትሄ እያገኘን ባለንበት ወቅት ነው እንግዲህ ወንድማችን በህይወት ያጣ ነው።
መጪው ትውልድ የሚያከብረው ይሄንን ቀን ነው። ባንዲራ ፕሮጀክት ነው፣ መለያችን ነው፣ ጌጣችን ነው፣ የሚውለበለብ ነው። ስለዚህ በባንዲራ ላይ ምን አይነት ስሜት እንዳለን ደግሞ ሁላችንም እናውቃለን። እስከ መጨረሻው አሸብራቂ ኢትዮጵያን እየፈጠረልን ያለ ነው እና ኢትዮጵያን ወደ ላቀ ደረጃ ደርሳና አሁን ያለችዋን ኢትዮጵያ የፈጠሩልን ያመጡልን ዜጎች 2003፣ 2004፣ 2005 ምን የነበሩ እኛ እናንተ ናችሁ ማለት ነው። ስለዚህ ታሪክ ውስጥ ነን ያለ ነው ማለት ነው። ከዚህ በኋላ ያለውን ደግሞ ይዘነው መሄድ የኛ ኃላፊነት ነው።
የዚህን ታላቅ ሰው ስንብት መስማት ለሁላችን ክፉ ነው፣ ግን ሆኗል። በርካታ የማህበረሰብ የትስስር ገጾች ስለ ኢንጂነር ስመኘው በቀለ ሐዘናቸውን፣ ቁጭታቸውንና መጻኢ ተስፋቸውን እየገለጹ ይገኛሉ። ከነዛም መካከል ጋዜጠኛ ጥበቡ በለጠ ባሰፈራት ቁም ነገር ልለያችሁ። ጋዜጠኛው የጻፈው ለኢንጂነር ልጆች ነው። እናንት የስመኝ በቀለ ልጆች፣ አባታችሁ የዚህች ኢትዮጵያ የምንላት አገር ታላቅ ሰው ነው። የአባታችሁ ታሪክ ንጉሥ ኢዛና አክሱም ላይ እንዳቆመው ተአምረኛ ሐውልት፣ የአባታችሁ ታሪክ ቅዱስ ላሊበላ ላስታ ውስጥ እንደሰራው እጹብ ድንቅ ኪነ ሕንጻዎች፣ የአባታችሁ ታሪክ እና አጼ ፋሲል ጎንደር ላይ እንዳገማሸሯቸው የሰው ልጅ ድንቅ የአእምሮ ውጤት እንደሆኑት አብያተ ክርስቲያናት የስመኘው በቀለ ስራም ከነዚህ ነገስታት አያንስም። ታሪኩ ከኢትዮጵያ ኮንስትራክሽንና የልማት ጥበብ ጋር አብሮ ይጠራል። ከባድ ሐዘን ውስጥ ብትሆንም አባታችሁ እጅግ የምትኮሩበት ነው። እንኳን እናንተ ኢትዮጵያ ራሷ ምንጊዜም የምትኮራበት ልጇ ነው። ግድቡ ሲያልቅም የእርሱ ሐውልት አናቱ ላይ ከፍ ብሎ ይሰራል። በአባታችሁ በስመኘው በቀለ ኩሩ። ለኢትዮጵያ ሀገራችሁ የእርሱን አርአያ ተከተሉ። እደጉልኝ የኔ ውዶች ይላል። ዘላለማዊ ክብር ለኢንጂነር ስመኘው በቀለ።
ኢሳያስ አስራት ነበርኩ።
አካባቢውን ትውልዱን ተጠቃሚ ያደርጋል። ይሄን መነጋገር ያስፈልጋል። ሁሌ ለራስ ጥቅም አይደለም የምናስበው። አሁን ሁሌ እኛ ትንሽ አልበን፣ ትንሽ እንቀራረብ፣ እንደናነቅ፣ እንደጋገፍ፣ አዳዲስ ሀሳብ እያመጣን የጋራ ተጠቃሚ በሚያደርገን ላይ እንስራ። በተለይ መጪውን ትውልድ ወጣቶቹን፣ ታናናሾቻችንን እናስብ። እኛ የተሻለን ኑሮ እየኖርን ነው ወገኖቻችን በከፈሉት መስዋዕትነት። እኛ ደግሞ ትንሽ በህይወት ያለንና አሳምረን ይሄን ዘመን እናሳልፈው። መጪው ትውልድ ከኛ በተሻለ ሁኔታ የሚኖርባትን ሀገር እንፍጠር። የተማረ ህዝብ ያለባት ሀገር እየፈጠርን ነው። በየቀያችን ባለንበት ቦታ ሁሉ ትምህርት ቤቶች፣ ዩኒቨርሲቲዎች፣ ተቋማት እየተከፈቱ ነው። ይሄ ማየት ራሱ ሀገራችን ወደ የት አቅጣጫ እየሄደች ነው የሚለውን ያስገነዝበናል።